ስንክሳር።
ልጅነት ማርና ወተት ወይስ ስሬትና ምሬት? ይህቺ በእኔና በእናንተ ልብ ውስጥ ትዝታዋ እንደ ጨረቃ ደምቆ ፊታችን ፈክቶ በትዝታና በፈገግታ የምናወራት ልጅነት ዛሬ የታለች ይሆን? በአዲስ አበባ መንገዶችና ጎዳናዎች በየጥጋጥጉና በየመንገዱ አካፋዩ በየፎቁ ስርና በየመንገዱ ዳርቻ ላይ ልጅነት አድጋና ጎልምሳ የኑሮ ሸክሟ ጫንቃዋን ተጭኗት ከመቃብር አፋፍ መለስ እሪታዋን ታስተጋባለች፣ ሰሚና ተመልካች ካገኘች። ልብ ብላችሁ አስተውላችሁ ከሆነ ቀን በአራዳ ጊዮርጊስ፣ በቸርችል ጎዳና፣ በአውቶቡስ ተራ ሰባተኛና ጥቁር አንበሳ አካባቢ በአውቶቡስ ፌርማታ ስርና በግንቡ አጥር ላይ የላስቲክ ጎጆ ተቀልሶ ዓይናችን የለመዳቸውና የማናስተውላቸው ጎስቋላ ጨቅላ ሕፃናት ይኖራሉ። ነገሩ ሁሉ ዕቃቃ ጨዋታ ቢመስልም እናንተ በልጅነታችሁ ያሳለፋችሁት አይነት የእናትና አባት የባልና ሚስት ጨዋታ አይነት ቢሆንም በእነዚህ ከብርድ አያስጥል ከፀሐይ የመከራ ቋት ከሆኑት የላስቲክ ጎጆዎች ውስጥ የልጅነት ትዳር አለ። አንዲት የ13 ዓመት ልጅ ከ19 ዓመት ጎረምሳ ጋር ትዳር መስርታ ራሷን ድራ አፈራራሚና አፈጣጣሚ በሌለበት የእውነት የምር ኑሮ ሆኖ ጎጆ ይቆማል ብትባሉስ ታምኑ ይሆን?
19 ዓመቱ ነው እንደዚህ ነው። ከእሱ ጋር ከተገናኙ በኋላ ውጭ ወጥቼ በ3 ወር ነው ምናምን ከእሱ ጋር ተገናኘሁኝ። ከዛ ሸራ ቤት ከእሱ ጋር ወጠሬ መኖር ጀመረ። ከእሱ ጋር ሸራ ቤት ወጠረን በምንኖርበት ላቦሩነት ሌብነት ማለት ነው ነበር የሚሰራው። በቃ ብዙ ነገር ነበር። እሱ ሲሄድ ምናምን ሌላ የራሱ ጓደኛ ራሱ እየመጣ ቤት ውስጥ እዛ ሸራ ቤት ውስጥ ማለት ነው መድፈር ምናምን ሙከራ ምናምን ነገር። 14 ዓመት እስከሚሞላኝ ድረስ አልነካኝም ነበር። ከ14 ዓመት በኋላ 14 ዓመት ሲሞላኝ አለ ግንኙነት።
ጓደኛችን በርቺ በርቺ እንዳትረቺ፣ ጓደኛችን በርታ በርታ እንዳትረታ።
ምሽት ላይ 3 ሰዓት ገደማ የእናንተ ልጆች ምን እያደረጉ የት እንዳሉ እንደሆነ አስቡ። እኔ ግን ያየሁትን ላጫውታችሁ። ምሽት ከ3 ሰዓት ጀምሮ በአዲስ አበባ እምብርት ላይ በሕይወታቸው ውስጥ ልጅነት የሚባለው ነገር የተሰረዘባቸው የሚመስሉ ልጆች እንደ ትላልቅ ወጣት ሴቶች አጭር ቀሚስ ለብሰው ውርጭ ባገረጣው ቀጫጭን እግሮቻቸው እንደ ነገሩ ጫማ ተጫምተው በውሃና በባዝሊን የለሰለሰ ጸጉራቸውን ወደ ኋላ አበጥረውና አሊያም ፎርም ባለው አስተሳሰር በሻርፕና በሻሽ ሸብ አድርገው ባዝሊን አሊያም በተገኘው አይነት chapstick ከንፈራቸውን አውስተው ከባቄላ ፍሬ ልቆ የማይታይ ጡታቸውን ደረታቸውን አጋልጠው መድረክ ላይ ለመጀመሪያ ጊዜ እንደወጣ ተዋናይ በድፍረትና በፍርሃት ተውጠው እንደ ቆቅ ነቅተው በየመንገዱ ዳርቻ አሊያም በየመንገዱ ጥግ ያገኙትን ግድግዳ ላይ ተለጥፈው ልታዩአቸው ትችላላችሁ። ከላይ ከአውቶቡስ ተራ ጎጃም በረንዳ ሀብተ ጊዮርጊስ ድልድይ ድረስ በተዘጉት ሱቆች ግድግዳ ስር ላይ ተኮልኩለው እነዚህን ሕፃናት ልጆች ማየት አሁን ብርቅ አይደለም። አውቶቡስ ተራ አዲስ ከተማ ትምህርት ቤት አካባቢ በተለይ እነዚህ ዕድሜያቸው ከ17 ዓመት በታች የሆኑት ብዙ ሕፃናት በልጅነት መንፈስ ውስጥ ትልቅ ሰው ሆኖ ኑሮን በማሸነፍ መሃል እየታገሉ ቆመው እንደ አንድ ምርጥ ተዋናይ ሆነው ይታያሉ። እኔ ከቆምኩበት ከትምህርት ቤቱ ባሻገር ዓይኔ ባይፈልገውም ይህንን አየሁ።
ይቺ ትንሽ ኮከብ እንዴት ታምራለች፣ በሰማዩ ላይ ትታያለች። ብርሃኗ ሲያበራ ያስደስታል። ብርሃኗ።
ከእነዚህ ልጆች አንዷ የሆነችው ቀጭን ቀይ ልጅ ከ40ዎቹ አጋማሽ የሚሆን አንድ ጎልማሳ ተጠግቶ ያነጋግራታል። ልጅቷ ግማሽ ፊቷን ከሰውየው በተቃራኒ አዙራ በመግደርደርና በማፈር ሳይሆን በምሬትና በጥርጣሬ በሚመስል ሁኔታ ታናግረዋለች። ኮፍያ ቢጤ ጣል ያደረገውና እንደ ማንኛውም ተራ ሰው ኮት ቢጤ የለበሰው ጢማም ሰውዬ ልጅቷን ለማባበልና እንደ ትልቅ ሰው ለማሽኮርመም የሚያደርገው ጥረት የነብርና የሚዳቋ ጨዋታ ይመስላል። ምናልባትም እኮ ይህ ሰው የዚህችን ሕፃን እኩያ የምትሆን ልጁን አባብሎ ራት አብልቶ አጠጥቶና ግንባሯን ስሞ አስተኝቷት ይሆናል ከቤት የወጣው።
ሽሩሩ ሽሩሩ ልጄ ተኝልኝ ሽሩሩ ሽሩሩ ሽሩሩ።
እኔ ከቤተሰቦቼ ጋር ነበር የምኖረው፣ ከእናት ከአባቴ ጋር ማለት ነው። እና ከእነሱ ጋር እናቴ ስትሞት ከዛም ከአባቴ ጋር በመጣላት ከቤት አባቴ መጠጥ ስለሚጠጣ አልተግባባንም። መጠጥ በሚጠጣበት ሰዓት እኔ ትምህርት ቤት እንድቀር ያደርገኝ ነበር። ትንሽ ህጻናት እህቶች አሉኝ፣ እነሱን ለማሳደግ ማለት ነው። እና እኔ እንዳልማር ይከለክለኝ ነበር። እኔ ደግሞ ትምህርቴን ስለምፈልግ እምቢ አልኩኝና ከቤት ወጣሁኝም እዛው ጎረቤት ሆንኩኝ። ከዛን ከጎረቤት ሰው ቤት አስገብቼሽ ትማሪያለሽ ማታ ማታ ላይ አንዷ ይዛኝ መጣች፣ የጎረቤታችን ልጅ ማለት ነው። አዲስ አበባ ኳስ ሜዳ የሚባል ሰፈር ይዛኝ መጣች። ከዛን ሰው ቤትም አላስገባችኝም፣ ምንም አላደረገችኝም። ራሷ ጋር አስቀመጠች። ከዛን ራሷ ጋር በምሰራበት ሰዓት በቃ ልጆቿ አስቸገሩኝ፣ ስራም ጫና ታበዛብኝ። ከዛን ከዛ ቤት ነው የወጣው። በቃ የእነሱን ጫማ ካልሲ ምናምን ማጠብ ሰለቸኝ እና የሚሰድቡኝ ነበር። ሲሰለቸኝ እኔ ጠፋሁኝ። ከዛ ጠፋሁኝ ውጪ ጎዳና ላይ ወጣሁኝ።
ኮከብ እንዴት ታምራለች!
ይህቺ ገና በ10 ዓመቷ የቤተሰብ ኃላፊነት ተጭኗት የእናትነትን ሚና ለመጫወት የተገደደች ልጅነቷን የኑሮ ክፉ ደመና የዋጠባት ልጅ ናት። ይህቺ ዛሬ 17 ዓመቴ ነው ብትለኝም ላምናት ያልቻልኳት ጠይም ቆንጅዬ ሕፃን ገና በ11 ዓመቷ ነበር እዚያ አስጠሊታ ሰፈር ነው ባለችው አዲስ ከተማ ሰባተኛ በሚባለው ሰፈር መሃል ጎዳና ላይ ኑሯን የጀመረችው።
ይቺ ትንሽ ኮከብ እንዴት ታምራለች! በሰማዩ ላይ ትታያለች። ብርሃኗ ሲያበራ
የሚያስጠላ ሰፈር ሰባተኛ የሚባለው እንትኑ ጋር ጎራ በረንዳ አደባባዩ ጋር ከሱ ወደ ላይ ነው። በጣም ቆይቻለሁ። ያለንም በቃ ሴቶች እኔ ብቻ ሳይሆን ብዙ ሴቶች ስላሉ ከነሱ እየተቀባበልን አንዷ የለበሰችውን እየተወላለቀን እየተለባበላሽ ምግብ እያወጣን እየበላን አምን ነበር። ቀፈላ የሚባል ነገር አለ። እየቀፈለን ምናምን ነበር። ቀፈላ ማለት መንገድ የሚያልፉ ሰዎች የሉም። እነሱን አባት አንድ ብር ሙላልኝ ምናምን እያልን ነበር።
ያስደስታለች፣ በሰማዩ ላይ ትታያለች።
ይህች ነፍስ እንደ ማንኛውም የጎዳና ሴት ልጅ የሚያስከብራትን ሰው ያስፈልጋት ነበርና አንድን ወንድ ባል ብላ ያዘችው። 14 ዓመት ሲሞላትም ጣዕሙንና ምንነቱን የማታውቀው ስቃዩና ምሬቱ የተረፋትን የልጅነት አበባዋን ያጠወለገውን ነገር ከባሏ ጋር ፈጸመች።
ሌባና ፖሊስ የሚጫወት አለ ቡሌ፣ ሌባና ፖሊስ የሚጫወት አለ።
14 ዓመት ሲሞላኝ ማለት ግንኙነት ማለት ለመኖር ስል ነው እንጂ ፍቅር ኑሮብኝ አይደለም። ግን የማንም ዱርዬ ከሚጫወትብኝ ከማለት አንፃር ገባሁበት። እኔ ተከፍቼ ራሱ ሳለቅስ ማለት በቃ የሆነ እንዲሰማኝ አይፈልግም። ምንም አልተሰማም ከሱ ጋር ያለው ምንም ብዙ ሴቶችም ስለነበሩ በቃ ከኔ በፊት እነሱ ብዙ ህይወት ያሳለፉ ስለሆኑ እኔ እንዲሰማኝም አይፈልጉም። ለውጭ ህይወት ለእንደነሱ አዲስ ስለሆነብኝ ማለት ነው።
ሌባና ፖሊስ የሚጫወት አለ ቡሌ፣
ለመኖር ሲባል የማንም መጫወቻ ላለመሆን ከክፉ ስቃይና ስጋት ለመዳን ሲባል ባይፈለግም ጨቅላዋ ልጅ ሚስት ሆነች። በሌብነት የሚያስተዳድራት ባሏ ከክፉ እየጠበቃት እየሰረቀ እያበላና እያጠጣት በጎዳና ላይ በኅብረት ከሚኖሩት ሌሎች መሰሎቻቸው ጋር አኖራት። በቅርቡም በሌብነት ተይዞ ሲታሰር ለጓደኞቹ ሚስቴን አደራ ጠብቁልኝ ብሎ እሷም ክፉ ሳይነካት እዚህ እኔ ያገኘኋት ድርጅት ውስጥ እስክትመጣ ድረስ በእንክብካቤ አኖሯት።
ሌባና ፖሊስ የሚጫወት
በቃ እንደዛው እየኖርን እየኖርን እሱ ታሰረ በቅርብ ጊዜ። ከዛ እሱ ሲታሰር እዚህ ድርጅት ይመዘገባሉ። ተመዝግበው ወደዚህ ሊመጡ ሲሉ የት ልትሄዱ ነው ስላቸው መከዳኛ እኮ እንዲህ ድርጅት ተመዝግበናል አትሄጂ እሺ ብያቸው መጣሁኝ። ተመዘገብን፣ እግዚአብሔር የተመሰገነን አልተመላለስንም፣ ገባን። ከታሰረ ገና 2 ወር ነው ምናምን እሱ ጓደኛ ነበር እና እሱን ነበር አደራ ብሎት የታሰረው። በቃ እሱ እንደ ወንድምነት ሆኖ እንከባከበኝ ነበር።
ሌባና ፖሊስ የሚጫወት አሌ ቡሌ
ገና አዲሱን ኑሮ ሀ ብላ ለመጀመር የተዘጋጀችውና ማረፊያዋን እርግጠኛ ያልሆነችው ይህችው ልጅ ከምንም በላይ የሚናፍቃት ነገር ቢኖር በልጅነቷ የተለየቻቸውን እህቶቿንና ወንድሞቿን ማግኘትና ተንከባክባ ማሳደግ እንደሆነ ይህቺ ልጅነቷን ያልጨረሰችው የልጅ አዋቂ አጫወተችኝ።
ወይ እንለያይ እና ብንበታተን ዳግመኛ ለመምጣት ምንም ተስፋ ሳይኖረን
ወንድሞቼን እህቶቼን ባገኛቸው በቃ እኔ ከራሴ ጋር ለማኖር እኔም ያለሁበት ግን በተቻለ መጠን በቃ እኔ ከራሴ ጋር እነሱን ማኖር እፈልጋለሁ። ከነሱ መለየት አልፈልግም። ሰርቢያን በተቻለ መጠን ትልቆች አሉ፣ ከትልቆች በታች ግን ትንንሾች ሁለት እህቶች አሉ። እነሱን እንኳን ለማሳደግ አላማ አለኝ። በቃ እኔ መቼ እነሱን በአይኔ አግኝቻቸው ከእነሱ ጋር ቁጭ ብዬ የምጫወትበት ሁላ ጊዜ ናፍቀኝ። በቃ እኔ ትንሿን እህቴን ትንሽ አሳድጌያታለሁ፣ የመጨረሻ ልጃችንን ማለት ነው። ያሳደግኳትም እሷ ነው። ሌላ እኔ ላይ የተወለደችዋ ደግሞ የእናቴ እናት ጋር ስለሆነች ያቺ ያሳደግኳት ብቻ ናት ትዝ የምትለኝ።
እንገናኛለን።
ሌላኛዋ ታዳጊ ከደቡብ ክልል አርባ ምንጭ ከአሳዳጊ አያቷ ጋር በፍቅር በደስታ ትኖር ነበር። አይዞሽ አስተምረሻለሁ ባለቻት አክስት አማካኝነት አዲስ አበባ መጣች። እሷ መማር ብትፈልግም አክስቷ ግን በእጅ አላለችም። የመጀመሪያ ምክንያቷ አማርኛ አትችይም የሚል ነበር። የአክስቷ በደል በዛ። በደሏ ከአቅሟ በላይ ሆነ። የአክስቷ ባልም እንደ ልጆቹ ሊያያት አልቻለም። እጅግ ከፋባት። ያኔም ሆድ ባሳት።
መስሎን አይቀርም እኛን ሳይሰ
አሁን እኔ እዚህ ስመጣ 15 ዓመት ይሆነኝ እና መጣሁኝ። በቃ ከአክስቴ ጋር ስኖር ስኖርም በቃ አልተስማማንም። ትምህርትም እኔ መማር እፈልግ ነበር በዛን ጊዜ። ከዛም ትምህርትም ልታስገባኝ አልቻለች። አዎ ብዙ ስራ ስለነበረን አንደኛ ነገር ደግሞ ከእናቴ ጋር ከተለያየው ቆየሁኝ እና አንደኛ ክፍል እየተማርን እያለ በቃ እኔ አዲስ አበባ ወስጄ እንደ አጋጣሚ የእንጀራ የእናቴ እናት አርጅታ ነበረ። እኔ ወስጄ ላስተምራት አለችኝ። አመጣችኝ። ትምህርትም እዚህ አማርኛ ስለማትችይ ብላ ትምህርትም አላስገባችኝም። በቃ የአክስቴ ባሏ ማለት ነው አልተስማማንም። በቃ ዝም ብሎ እንደ ልጁ አያየኝም። የሆነ ነገር እንደ ልጁ አያየኝም። በቃ ይኮሳተርብኛል። እኔ ደግሞ ብዛት ሰው እንትን ሲሉብኝ አልችልም፣ እፈራለሁ። አዎ እንጣላለን። ከልጆቹ ጋር ሲጫወት ምናምን እንደ ልጆቹ አያየኝም። ለምንድን ነው ለእኔ ለልጆቹ የሆነ ነገር ሲያመጣ ለእኔ ለምንድን ነው የማታመጣልኝ በማለት ይሄ እያልኩኝ አክስቴን ጠይቃታለሁ። አክስቴን በምጠይቃት ሰዓት እሷ ሄዳ ስትናገር በዛም በቃ እኔን ይመታኛል። አክስቴ ጋር አመት ቆየሁ።
W X and Y and Z. Happy, happy we shall be when we learn our ABCs. Happy,
ልጅቱም በ16 ዓመቷ ወደ ጎዳና ከመውጣቷ በፊት አዲስ አበባ መጥታለች ወደ ተባለችው ወደ ወላጅ እናቷ ጋር ብትሄድም የእንጀራ አባቷ ከፋባት። ምንም ብትመኘው ምንም ብትጓጓለት ያ ቦርሳ አንግቦ ምሳ ተቋጥሮለት አይዞ ተብሎ ሲያኮርፍ ተባብሎ ተኮርኩሮና ስቆና ተሳስቆ የሚያሳስቀው ልጅነት እዚህ ልታገኘው አልቻለችም።
happy, happy we shall be when we learn our
እንደ አጋጣሚ እናቴ ወደ አዲስ አበባ መምጣቷን አወቅኩኝ። ወደ እናቴ ጋር ለፈር እየጠያየቅኩ ከሄድኩኝ እናቴ ጋር ሄጄም በቃ እንጀራ አባቴ ምንም ልስማማኝ አልቻለም።
እንደምንም ብዬ ሸፋፍኜ እኖራለሁ በማለት በቃ ብሸፋፍንም የእሱ ልጆቹ ሲማሩ እኔ በቃ የትምህርት ጉጉት ነበረብኝ በዛ ጊዜ እና በቃ ለትምህርቴ ስል በቃ ያስገቡኝ ያልኩ ለምናቸው ነበር። እና በቃ ከትምህርት ቤት ቦርሳቸውን ይዘው ምናምን ሲመጡ በቃ እያየሁ እጓጓ ነበር። በዛ ትቼ ወደ ጎዳና በቃ ትምህርት አስገባኝ በማለት እንጀራ አባቴን ስጨቀጭቀው በቃ ስናገረኝ አልቻልኩም። በቃ ወደ ጎዳና ወጣ።
I J K L M N O P Q R S N.
የአውቶቡስ ተራ ጎዳና ማደሪያ ሆኖ በልጅ ያዥነት ሥራ ብትቀጠርም ልጅ ናትና የልጅ መያዙ ነገር ሊሆንላት አልቻለም። ቀጣሪዎቿም አሰናበቷት። ይህች የልጅ ነፍስም ጎዳና ላይ ያፈራቻቸው ጓደኞቿ በወንድ የጎዳና ዳሪ ልጆች ሊያስደፍሯት ሲያስረውባት፣ በጎዳና ልጆች ምሽቱን ሊሰፍሩባት ሲሉ ጮኻ ታመልጣለች። ምንም ምርጫ የሌላት ይህችው ምስኪን በአጋጣሚ ከተዋወቀቻትና በሴተኛ አዳሪነት ከምትተዳደረው ጓደኛዋ ጋር ተማክራ እሷም የሴተኛ አዳሪነቱን ሥራ በእነሱ ቋንቋ ቢዝነስ መስራት ጀመረች። ይህም ግን ከስቃይና ከሰቀቀን ያለፈ ያተረፈላት ነገር አልነበረም። የመጀመሪያ ልጅነቷንም ያጣችው በማታውቀው ሰው ነበር።
ፈራሁኝ። ፈርቼ በቃ እያለቀስኩ አደርኩ። ለማውጣትም ውጪ ለማውጣትም ፈራሁ፣ አዲስ ስለነበርኩኝ። ከዛም በኋላ በቃ ወራቶች እየመጡ እያለ እኔም ስራውን እየሰራው ምንም እያልኩ እንደምንም እያልኩ ያችን ጓደኛዬ እያበረታታችኝ እያስለመደችኝ መጣች። ከዛም በኋላ ስራውን እየሰራው ታመምኩኝ፣ ወደ ሐኪም ቤት ሄድኩ። በመጀመሪያ ጊዜ በጀመርኩበት ጊዜ ስገባ በ150 ብር ነው የገባሁት። ከዛ ይህ ነበር የተጠቀመው ልጃገረድ ነሽ ምናምን አለ። አዎ አልኩኝ። ከዛም በኋላ ከዛን አንዴ ካደረገ እኔም በቃ እወጣለሁ በማለት እወጣለሁ እያልኩኝ ያሰብኩኝ ሌሊት ስለሆነ ፈራሁ፣ አደርኩኝ። ጠዋት ወጣሁ። እንደዛ እያደረገች ልጅቷም ከኔ ጋር የምትኖረው ብሩን ከኔ እየተቀበለች ልብስም እየገዛችልኝ ምን እያለች እሷ ለራሷ ለግላ እኔም ለግል እየከፈለ ነበረ ምንተኛ። ሆቴል ውስጥ አይደለም፣ አውቶቡስ ተራ 32 ብሎ እንደዚህ አልጋ ቤት ነው። በጣም የሚያስፈራ ነገር ነው። ስቆመን በቃ እዛ ቆመን ምንም ሰላም የምናገኘው ነገር የለም። ማለት በጣም ያሰቃዩን ነበር። ሲያሰቃዩን ሲያሰቃዩን እየተደበቅንም እየሰራ ምን እያልን በጣም በቃ ምንም ሰላም ልናገኝ አልቻልንም። እና አሁን አንድ ያጋጠመኝ ገባው፣ እኔ 200 ብር ከፍልሻለሁ ብሎኝ ገባ። እሺ ብዬ ገባሁ። በኋላ ላይ ብሩን ሳይሰጠኝ በቃ እንደዚህ አስፈራርቶኝ ምናምን ለመጠቀም ፈለገ። እኔም በቃ አትጠቀምም ብሩን ቅድሚያ ካልሰጠኸኝ አልተኛም በማለት እንትን አልኩኝ። ከዛ በጉልበት ልጠቀምብኝ ምናምን ሊመታኝ ምናምን በምላጭ ምናምን ማስፈራራት ጀመረ። አንድ አጋጣሚ ዘበኛ ነበረች አልኩኝ። ዘበኛ መጣ ብለን ወጣው። ስናስበው በቃ እየዞርን ምናምን በቃ የቤቱንም ኪራይ በቀን 30 ብር የምንከፍለው ብርም እንደዚህ ወንዶች ሲያስቸግሩን በየሜዳው እኛም ዝም ብለን ማለት ነው። ወደ ሳምንት ምናምን ሆነብን ሲጠራቀምብን እና አጋጣሚ እየዞር ከሰው ጋር በቃ ትተን ወደ ጎዳና ወጣን።
አሁንም አይደል ወደ ማታ በቁናም አይደል በገበታ ወንድሜ ሰጠኝ ኩታ እሷም አለቀች በጨዋታ በጨዋታ በጨዋታ።
የቢዝነሱ ሥራ የከፋባት ይህች ልጅ ጎዳና ላይ ተመልሳ ወጣች። ጠባቂና ተንከባካቢም ባል አገባች። በጎዳና ላይ በፍቅር የተጀመረው የዚህች ልጅ ኑሮ ነጻነቷን ቢሰጣትም ችግርና ድህነት ሰው የመሆንና እንደማንም ኮረዳ የማማርና የመድመቅ የመታየትና ለፍቅረኛዋ ተቆንጅታ የመታየት ጉጉቷ ዛሬ በፊቷ ላይ የሚታይ ምልክት ሁሉ ጥሎባታል። አንድ ዕለት ነው ፊቷን ተጣጥባ ጸዳ ብላ ከላስቲክ ጎጆዋ ብቅ ስትል መንገድ ላይ የተጣለ የሴቶች መዋቢያ ክሬም ነገር ታገኛለች። ይህቺ በመዋብ ፍላጎት ውስጥ ያለችው ልጅ ያንን ቅባት አንስታም ፊቷን ትቀባዋለች። ክፉ አጋጣሚ ሆኖ ከውበት ይልቅ ፊቷ ላይ የማይለቅ የሚመስል ምልክት ጥሎባት ፊቷን ሁለት መልክ ሰጥቷት አይቼዋለሁ።
ይረሳል ትዝታው ያስደስታል።
እንደ አጋጣሚ በሳሙና ታጠብኩና ቅባት አገኘውና ተቀባሁ። በሁለተኛው ቀን ቁስል በቁስል አደረገኝ። በቃ ታከምኩኝ፣ አሳከሙኝ፣ አዋጥተው አሳከሙኝ። መድኃኒት ተገዛልኝ፣ ተሻለ።
የተማርንበት ትምህርት ቤታችን አደይ አበባ ሳር ቅጠሉ
ወላጆቿን የማታውቀውና ከባህር ዳር አስተምራሻለሁ ያለቻትን ሴት አያቷን ተከትላ አዲስ አበባ የመጣችው ድንቡሽቡሽ ሳቂታዋ የ10 ዓመት ሕፃን አትክልት እየቸረቸሩ ያሳደጓት አያቷ ቢሞቱ መሸሸጊያ መጠጊያ የጠፋባት ልጅ አለሁልሽ ብሎ የተቀበላት ፒያሳ አካባቢ ያለ ጉራንጉር ነበር። 2 ዓመት ያህል በዚያ ኑሮ ውስጥ ያደገችው ይህች ልጅ በ13 ዓመቷ 3 የጎዳና ልጆች ተረባርበው ደፈሯት።
በኋላ ከልጆቹ ጋር ነበረ ሁሌ ምናምን ማለት ነው ትርፍራፊ እና ከእነሱ ጋር እየበላሁ ምናምን ብዙ ብዙ ጊዜ ቆየውና ከዛ ከቆየው በኋላ አውቆ አባበሉኝና አዲስ ነበርኩ። በአዲስ ጊዜ ምንም አላሉኝም እና ከለመድኩ በኋላ እና የሆነ ነገር ተደረጉ፣ ተደፈሩ። ስደፈር ማለት ነው። ከዛ እያልኩ እያልኩ ከነሱ ጋር መቀጠል ጀመርኩ እና ከዛ በኋላ እያልኩ መኖር ጀመርኩ ከነሱ ጋር ማለት ነው። በቃ እሱም ጠፋ ደፍሮ ማለት ነው። እነሱም ጠፉኝ። ከሌሎች ጋር ነው የነበርኩት።
ሰማዩ ላይ ትታያለች። ይቺ ትንሽ ኮከብ እንዴት ታምራለች! በሰማይ
ሕይወት ግን እስትንፋሷ እስኪቆም ድረስ ትቀጥላለች። ራሷን ማስተዳደር በሕይወት መኖርና አለመኖር መሃል ሆና ስትታገል የታደጓት የነበሩት ሌሎች የጎዳና ልጆች ነበሩ። በነገራችሁ ላይ እኔ እንደተረዳሁትና እንደገባኝ የጎዳና ልጆች ሁለት መልክ አላቸው። አንዱ የመተዛዘን፣ አብሮ የመብላት፣ ችግርን የመጋራትና ፍጹም ሰብአዊነት ያለውና በተለይም ወንዶቹ ሴቶቹን በታላቅ ወንድምነትና በሙሉ ኃላፊነት የሚንከባከቡበት ስሜት ነው። እነኚህ ምንም የገቢ ምንጭ የሌላቸው የጎዳና ልጆች ሴቶቹን ወይ ሰርቀው አሊያም ለምነው በእነሱ ቋንቋ ቆፍለው ያበሏቸዋል፣ ያለብሷቸዋል። ሲታመሙም ያላቸውን አዋጥተው ከየትም ገብተው የትም ወጥተው ያሳክሟቸዋል። ሌላኛው ገጽታቸው ደግሞ ጭካኔያቸው ነው። በልጅነት የወጡ ሴቶችን ገና በጨቅላነታቸው ይደፍሯቸዋል። የሱሱ ነገር እንዳለ ሆኖ እዚያ ውስጥ ሳንገባ ማለት ነው። ይህችን ታሪኳን የምታጫውተን ልጅ የመጀመሪያዎቹ ጓደኞቿ ቢደፍሯትም የኋለኞቹ ግን ተንከባክበው ከሰረቁት አካፍለው አብልተውና አጠጥተው ከሚስቶቻቸው ጋርም ከነዚያው ከጎዳና ልጆች ጋር አግባብተው እያለበሱ ኑሮ ከተባለ ያኖሯት ነበር። የዚህች ጨቅላ ሕይወት ግን ከነዚህ የጎዳና ላይ ሴተኛ አዳሪዎች ዕጣ አላመለጠም። ኑሮ ያጓጓት ይህች ልጅ ሴተኛ አዳሪ ሆና ቢዝነስ መውጣት ጀመረች። ግን የሆነው ሁሉ እንዳሰበችው ሳይሆን ከጎዳናው ኑሮ የከፋና አስመራሪ ነበር።
ቆሜ ቀረሁኝ።
ያሰክሩና በባዶ እንትን የሚጠቀም አለ፣ ብዙ ነገር አለ። ሊገድልም ይችላል ዛፍኑ ማለት ነው። ብዙ ጊዜ አንድ ቀን የሆነ እንትን ጂን ነገር አጠጣኝና አሰከረኝ። ከዛ ከሰከርኩ በኋላ አልጋ ቤት አስገብቶኝ ልጅ እንትን በባዶ ሊጠቀም ሲል ራሴን እያወቁ ነበረ እና አልሳትኩም ብዙ። ከዛ አልጠቀምም ምናምን ስለው አፈነኝና ከዛ የሆነ ሰዓት ላይ ስጮህ እንትኖች አልጋ አከራዮች መጡና አገላገሉኝ። ከዛ በኋላ ወጣ መስራት ከዛ በኋላ ጎዳና ተመልሼ ጎዳና መኖር ጀመርኩ።
ብርሃኗ ሲያበራ ያስደስታል። ብርሃኗ
እነዚህን ሴቶች እየጎተቱ ከሞቀ ድህነታቸው የሚያወጣቸው ዘመድነን የሚሉ አክስትና አያት፣ ጎረቤትና ሌሎችም ቤተ ዘመዶች ናቸው። ግና እናስተምራቸዋለን ያሉትን ቃል ረስተው በባርነት ቀንበር የልጆቻቸው ገረድ የራሳቸው አሽከር ያደርጓቸዋል።
ጉልበቴ በርታ በርታ፣ አበላሃለው የሽምብራ ቂጣ፣ አሁንም አይደል ወደ ማታ፣ በቁናም አይደል በገበታ ወንድሜ።
ትማሪያለሽ ምናምን ብላ ስታመጣኝ ቤት ከገባሁ በኋላ ያ ያለችኝ ነገር ምንም ሊመሳሰልኝ አልቻለም። ምክንያቱም ቤት ውስጥ በጣም ሰራተኛ የለም፣ ቤት ውስጥ ልብስ። ከዛ በኋላ ያው ስንት ስንት ዓመት በጣም ከቆየሁ በኋላ ትምህርት ቤት አስገባች። ትምህርት ቤት ከገባሁ ትንሽ የማታ ነበር የገባሁት እና አምሽቼ ከጓደኞቼ ወይም ትምህርት ቤት ውስጥ የሆነ ነገር አስተማሪ ትንሽ ከዘገያው ትምህርት ቤት ሁሉ እየተማርን የመጣችበት ቀን ነበረ። ግን ያንንም ነገር እያየች አስተማሪም ሲነግራት አታምንም ማለት ነው። ያው ሌላ ቦታ በጣም ይጨቃጨቃል ከእሷ ጋር ማለት ከእሷም አልፎ ከኔ ጋር የሚጣላ ነበረ። ከዛ እሱም እሷንም አልቻልኩትም፣ ቤቱን ጥዬ ወጣሁ። ከኔ ጋር የሚጨቃጨቀው በእሷ ምክንያት ነው። ይሄ ልጆቹ የሆነ ነገር ከተናገርኳቸው ከኔ ጋር ይጣላል ማለት አምሽቼ ከገባሁት እና አሁን 2 ሰዓት ከሆነ የምገባው 2:15 2:20 ምናምን ከገባው በዛን ሰዓት ከኔ ጋር ጸብ ነው። ቤት ሁሉ አትግቢ የምትለኝ ቀን ነበረ። ያው ጎረቤት አድራለሁ ወይም ሲለኝም በረንዳ ለራሱ ማድርበት ቀን ነበረ። ከዚህ 9 ዓመት ልጅ ነኝ ገና።
እንዲህ ያለው ጭቅጭቅ ያስመረራት ይህችም ልጅ የተሻለ ነው ብላ ያመነችበትን ቢዝነስና ሴተኛ አዳሪነት ሥራ ለመስራት ከቤት ወጣች። ዕጣ ፋንታዋ ግን መልካም ሆነና አንድ ወር ያህል እንደቆየች አሁን አዲስ ሕይወት ለመጀመር Forum for Sustainable Child Empowerment Program በተባለው ድርጅት ውስጥ ገባች። እነዚህን ታሪካቸውን ያጫወቱኝን ሴቶች በሙሉ ያገኘኋቸውን ልጆች ከዚህ የመከራ ቀንበር አላቆ ቢቻል ወደ ቤተሰቦቻቸው ካልሆነም ራሳቸውን ችለው እንዲኖሩ ትምህርትና ስልጠና ሊሰጣቸው እያዘጋጃቸው ባለው Forum on Sustainable Child Empowerment Program በተባለው ድርጅት ውስጥ ነው። ለዓመታት ያህል ይህን ሥራ በመሥራት የሚታወቀው ይህ ድርጅት ብዙዎቹን ሥልጠና ሰልጥኖ ሥራ አስይዞ ራሳቸውን እንዲችሉ አድርጓቸዋል። አቶ አበባው በቀለ በ Forum on Sustainable Child Empowerment Program ድርጅት ውስጥ ዳይሬክተር ናቸው። በኢትዮጵያ ሕገወጥ የልጆች ዝውውር መንስኤው እንዲህ ነው ሲሉ አጫውተውኛል።
ህገወጥ የህፃናት ዝውውር ብዙ መነሻዎች አሉ። የእነዚህ መነሻዎች በአብዛኛው አካባቢ ተመሳሳይነት ቢኖረው ከአካባቢ አካባቢ የሚለያይበትም ሁኔታ አለ። ምናልባት ከዚህ ከጎንደር፣ ከጎጃም፣ ከደሴ ወደዚህ ወደ መሀል ሀገር የሚመጡ የሚሰደዱ ህጻናት ያለ እድሜ ጋብቻን በመፍራት ጥለው ሊመጡ የሚችሉባቸው ሁኔታዎች አሉ። በህገወጥ አዘዋዋሪዎች በኩል ደግሞ ከዚህ አካባቢ ምናልባት ትላልቅ ከተማ እንደ አዲስ አበባ ባሉ ከተሞች፣ እዛ አማራ ክልልም ባሉ ባህር ዳር፣ ጎንደር ባሉ ከተሞች ውስጥ ለቤት ሰራተኝነት፣ ሁለተኛ ለሆቴል ቤት አስተናጋጅነት እነዚህ ህገወጥ የህፃናት አዘዋዋሪዎች ከሚኖሩበት ቀዬ ከሚኖሩበት ቤተሰብ እያፈናቀሉ ወይም ከወላጆቻቸው ጋር በጥቃቅን ጥቅማ ጥቅሞች እየተስማሙ የሚያዘዋውሩበት ሁኔታ አለ። ይህንኑ የህገወጥ የህፃናት ዝውውርና የህፃናት ስደትን ወደ ሌላ አካባቢ ደግሞ ስንመለከተው፣ ከደቡብ አካባቢ ስንመለከተው ደግሞ ምናልባት ተመሳሳይ ነው። የሚዘዋወሩበት ምክንያት በቤተሰብ ድህነት የተነሳ ቤተሰብ ውስጥ ያለው ህጻናት ቁጥር እጅግ በጣም በርካታ የሆነውና ቤተሰብ አንዱን ወይም ሁለቱን ከተማ ያሉ የተለያዩ ስራዎችን እየሰራ ቤተሰብ እንዲደጉም በእነዚህ በህፃናት አዘዋዋሪ በኩል የሚልክባቸው ሁኔታዎች አሉ። አንዳንድ ህጻናት ደግሞ ከተማ የተሻለ ኑሮ መኖር ይቻላል በሚል በራሳቸው ተነሳሽነት የሚሰደዱበት ሁኔታ አለ። አንዳንዴ ይቀላቀላሉ ሁለቱ ነገሮች። አንዱ የአዘዋዋሪና የአዘዋዋሪ ግለሰብ መኖር ጉዳይ ነው የሚሆነው።
አቶ አበባው መነሻውንና መድረሻውን የጉዞውንም መስመር እንዲህ ነግረውኛል።
እንግዲህ ከዚህ ቀደም በተደረጉ ጥናቶች የህፃናት ዝውውር የሚበራከቱባቸው አካባቢዎች ሶስት ኮሪደሮች አሉ። አንደኛው ደቡብ ከአርባ ምንጭ ይሄ ዲታ ምናምን ከሚባሉ አካባቢዎች በወላይታ ሶዶ አድርገው ከወላይታ ሶዶ በሁለት መንገድ ነው። አንዱ በሆሳዕና መንገድ፣ ሁለተኛው ደግሞ በሻሸመኔ አድርገው ወደ አዳማ፣ ወደ አዲስ አበባ የሚመጡበት ሁኔታ አለ። ወደ አዋሳ የሚሄዱበት እንትን አለ። ሁለተኛው በዚህ በሆሳዕና በቡታጅራ አድርገው አዲስ አበባ የሚመጡበት ሁኔታ አለ። ዋነኛ እንግዲህ የሚመጡት ህገወጥ የህፃናት አዘዋዋሪዎች እነዚህ የሚያመጧቸው በተለይ ከደቡብ ከዚህ ከ traditional weaving ጋር በተገናኘ ነው። ለሽመና ስራ ነው። ምክንያቱም የህፃናት ጉልበት እጅግ በጣም ርካሽ ነው። ህፃናትን ማሰራት ለአሰሪዎችም ብዙ ጥቅም ያስገኛል ብለው ስለሚያስቡ አዋቂዎችን ከሚቀጥሩ ይልቅ ህፃናትን መቅጠር ነው የሚመርጡት። እዚህ አዲስ አበባ ደግሞ ከዚህ ከ traditional weaving ከሽመና ጋር የተገናኙ ጥሩ ገበያ ያላቸው ስራዎች አሉ። በፊት በብዛት የሚታየው እዚህ ወደ ሽሮ ሜዳ አካባቢ ነበር። ሻሸመኔ ላይ የተለያዩ ቦታዎች አሉ። እነዚህም ህጻናት ደላሎች ሄደው መርጠው የሚያመጡባቸው ሁኔታዎች አሉ። በምላሹ ደግሞ ለእነዚህ ህጻናት ወላጆች የተወሰነ መናኛ የሆነ ገንዘብ የሚልኩባቸው ሁኔታዎች አሉ። ቅድም እንዳልኩ ከሰሜኑ የሀገራችን ክፍል ደግሞ በብዛት ከቡና ቤት ጋር በተያያዘ፣ ከቤት ሰራተኝነት ጋር በተያያዘ ነው ወደ አዲስ አበባና ወደ ተለያዩ አካባቢዎች የሚመጡ ሴቶች ይበዛሉ። ከሰሜን የሚመጡ፣ ከደቡብ የሚመጡት ደግሞ ወንዶች ይበዛል ናቸው። ሶስተኛው ደግሞ በዚህ በሰሜን ምስራቅ የሚመጡ ምድሮች ከደቡብና ከሰሜን ወሎ በተለያዩ አካባቢዎች የሚመጡ ህጻናት አሉ። የነዛ ስደት አዲስ አበባ መምጣት ብቻ ሳይሆን ከአዲስ አበባ ወደ ተለያዩ ሀገር ለመሄድ የመጓጓት እንትኖች አሉ። በተለይ ወደ አረብ ሀገር ለመሄድ ብዙ የሚንቀሳቀሱባቸው ሁኔታዎች አሉና እነዚህ ሶስቱ ትላልቅ ኮሪደሮች ናቸው። በተለይ የህፃናት ህገወጥ የህፃናት ዝውውርም የህፃናት ፍልሰትም ኃይል ያለበት አካባቢ ነው።
አቶ አበባው የብዙዎቹ ልጆች ማረፊያም ሰባተኛ አውቶቡስ ተራ እንደሆነም ይናገራሉ።
በሁለትና በሶስት ቀበሌዎች ውስጥ የዳሰሳ ጥናት አድርገን ነበር። እዚህ ካሉ ህጻናት ውስጥ ምን ያህሉ በ trafficking የመጡ ናቸው፣ ምን ያህሉ በስደት የመጡ ናቸው የሚሉትን ለመመልከት ሞክረን ነበር እና ቁጥራቸው ቀላል የሚባል ነገር አይደለም። በተለይ አዲስ ከተማ ክፍለ ከተማ ቀበሌ 08 ውስጥ፣ ወረዳ 08 ውስጥ ወደ 9ና 10 ቀበሌዎችን ያካተተ ወረዳ ነው እና አዲስ ከተማ ክፍለ ከተማ 08 ወረዳ Central Bus Station ፊት ለፊት ሰባተኛ የሚባለው አካባቢ እና ቁጥራቸው ቀላል አይደለም። በተደረገው የዳሰሳ ጥናት አብዛኛው ከክፍለ ሀገር የሚመጡ ህጻናት በስደትና በዚህ በህገወጥ የህጻናት ዝውውር ይመጡና ለበርካታ ጊዜ settle ያደርጋሉ። እንዳሰቡት ሁኔታዎች በማይሆንበት ሰዓት ሴቶች ለወሲባዊ ጥቃትና ብዝበዛ በዛ የስራ መስክ ላይ የሚሰማሩበት፣ ወንዶች ደግሞ እንደዚህ በጎዳና ላይ የሚሰሩ አንዳንድ ስራዎች የሚሰሩባቸው ሁኔታዎች አሉና በሁለቱም መንገድ at the cost of their education ነው፣ ትምህርታቸውን ነው cost የሚያደርጉት። ከሁለቱም ከሚመጡ ህጻናት የመማር ዕድል የላቸው። አብዛኛው በስራ ነው የሚያሳልፉት። ህጉ ከሚፈቅደው በላይ የሚሰሩበት ሁኔታ ነው የሚኖረው። በተለይ ትናንሽ ህጻናት አለ ኢትዮጵያ ratify ያደረገቻቸው የዓለም አቀፍ ህጎች አሉና የህግ ከሚፈቅደው በላይ የሚሰሩባቸው አሉ።
ወይዘሮ ማስተዋል ቢረሳው በድርጅቱ ውስጥ በመልሶ ማቋቋም ፕሮግራም የማኅበራዊ ሠራተኛ ናቸው። ወይዘሮ ማስተዋልን የልጆቹ የወደፊት ተስፋ ምን ይሆን? ኑሯቸውስ ምን ሊሆን ይችላል ብያቸው ነበር።
ማለት አሁን እዚህ ቤት ውስጥ እንዳልኩ ብዙ ነገር ነው የሚለምዱት። አሁን ለምሳሌ እዚህ ምግባቸውን እራሳቸው ናቸው ሰርተው የሚኖሩት። አንዴ አስቤዛ ይገዛላቸዋል። ሁለት ሁለት ሆኖ ነው በሳምንት የሚመደቡት። በሳምንት ይመደባሉ። ከ purchaser ኡ ጋር ወይም ምግብ ከሚገዛው ሰራተኛ ጋር ሄደው ምግብ ይገዛሉ። ከዛ በኋላ ሁለት ሁለት ሆነው ይመደባሉ። እንጀራ ይጋግራሉ፣ ወጥ ይሰራሉ፣ kitchen ኣቸውን ያጸዳሉ። ላሉት ልጆች እነዛ ሁለት ልጆች responsible ናቸው። የተሰጣቸውን ነገር ለሳምንት አብቃቅተው ይመገባሉ። ይሄን የምናደርገው እንዲለምዱት ነው። ሲወጡ እንዳይከብዳቸው፣ ቤተሰብን መምራት ስለሚጠበቅባቸው፣ ራሳቸውን መምራት ስለሚጠበቅባቸው ይሄንን ነገር እንዲለምዱት። ምክንያቱም ጎዳና ላይ ወይም የነበሩበት ህይወት ይሄንን የሚያስተምር አይደለም። ያገኙትን ምግብ እየበሉ ነው የኖሩት። እንጀራ ጋግሮ የሚያውቅ ብዙ የለም። ሽንኩርት በቃ ብቻ እዚህ ነው ብዙ የሚለምዱት ማለት ነው። እንዲለምዱት እናደርጋለን። ይሄ ራሱ ሲወጡ አንድ ልምድ ነው። Economically እንዴት አድርገው save እንደሚያደርጉ፣ እንዴት ቤተሰብ እንደሚመግቡ እዚሁ ተምረው ይወጣሉ።
ሌላው ደግሞ ከህብረተሰቡ ጋር እንዴት መግባባት እንደሚችሉ የተለያዩ የህይወት ክህሎቶች ይሰጣቸዋል። ከቤተሰብ ጋር፣ ድርጅት ጋር፣ ከህብረተሰቡ ጋር እንዴት ነው መግባባት የምትችሉት፣ በዛ ዙሪያም የህይወት ክህሎት ስልጠናዎችን ስለምንሰጥ ያው በተቻለ መጠን በ8 ወር ውስጥ ይህንን አስይዘን ነው የምናስወጣቸው። እንደዛም ሆኖ ያው ብዙዎቹ successful ናቸው፣ ግን አንዳንድ ይኖራል ተመልሶ ወደ ጎዳና የሚወጣ። ስራ እናስይዛለን።
አሏቸው ድርጅቶች የሚቀበሉ?
ፀጉር ቤት አሁን ብዙ ስራ አይጠፋም። ልጆቹ ፍላጎት ካላቸው ፀጉር ቤቶች ልጆችን ይዘን ስንዘዋወር ፀጉር ቤት ስራ አጥተን አናውቅም። የቆዳ ስራው አሁን ገና አዲስ ነው፣ በዚህ አመት ነው የጀመርነው። ግን የስራ እድል አለው የሚል መረጃ ስላገኘን ነው የጀመርነው። ምግብም ስራ ያጣ ሰው እስካሁን እንትን አላለንም። የልጆቹ ሁኔታ ይወስነዋል። ልጆቹ በደንብ ስልጠናውን ይዘው ከወጡ ፈትነው ነው የሚቀጥሩት። እንያት ነው የሚሉት መጀመሪያ ማለት ነው። ስለዚህ ፈት የምናደርገው ልጆቹ በደንብ ስልጠናውን እንዲከታተሉ ስልጠና ቦታ እየሄድን ክትትል እናደርጋለን። Attendance collect እናደርጋለን። እንደዚህ እያደረግን በደንብ ሙያውን ይዘው እንዲወጡ ትልቅ ደረጃ የደረሱ ልጆች አሉ። እኛ ከዚህ ወጥተው ለራሳቸው ፀጉር ቤት የከፈቱ አሉ። አረብ ሀገር ሄደው በሰለጠኑበት የምግብ ስራ የሚሰሩ አሉ። ትልቅ ቦታ እንደውም ፋብሪካ ያስገባናቸው ለድርጅቱ ሁሉ ስጦታ ይዘው የሚመጡበት ጊዜ አለ። አሁን ምርቃት ልጆቹን ስናስመርቅ አንዳንድ ሰው እንጋብዛለን ከድሮ ልጆች እና ስጦታ ሁሉ ይዘው ይመጣሉ ለድርጅቱ። ትልልቅ ቦታ ላይ ደርሰው ትዳር ይዘው ልጅ ወልደው የሚኖሩ ልጆች አሉ። ስለዚህ የማይቀየር የለም። እድሉ ከተገኘ ይለወጣል። ዋናው እድሉን ስላላገኙት ነው እንጂ እነዚህ ሁሉ የትምህርት እድል አሁን ከዚህ ውስጥ የትምህርት እድል ያገኘ ሰው የለም። ትንሽ ናቸው በቁጥር።
እነዚህ ልጆች ለዚህ ኑሮ ያበቋቸውን ዘመዶች በልጅነት አንደበት እንዲህ ይራገማሉ። አሳዳጊዎች ሆይ፣ አክስቶች ሆይ ልብ ብላችሁ ስሙ። የልጆቹ እርግማን አይደርስም ብላችሁ ዝም እንዳትሉ። ፈጣሪ የልጆቹን ድምፅ ሰምቶ ፊቱን ያዞረባችሁ ጊዜ ወዮላችሁ።
እኛን አሰቃይተው እግዚአብሔርን ያያል ከላይ ነው ማለት ነው። ግን ያው ቤተሰብ ነን ምናምን ብለው አምጥተው እዚህ በጣም የሚንገላቱ እኔም ጓደኞች አሉኝ በጣም ብዙ ደረጃ ላይ ደረሱ ማለት እንደኔ እንትን ውስጥ ባይገቡም ከዘመድ ዘመድ ይለያል። ጥሩም አለ በጣም መጥፎም አለ። ግን ያው በእኛ ላይ በድለው ዝም አይላቸውም ፈጣሪ በልጆቻቸው ይደርሳል። ስለዚህ ነገር በምድርም ማለት ነው። ስለዚህ ነገር ባያደርጉ ደስ ይለኛል። እኔ የምነግራቸው ነገር አክስት ማለት እኔ እንደማውቀው ከሆነ አክስት ማለት በጣም መጥፎ አክስትና የእንጀራ እናት አባት የሚባሉት በጣም መጥፎ ናቸው። እኔ ግን ያው የኔ አክስት ከሌላ የተለየ ነች ብዬ ነው የማስበው። አክስቴ በጣም መጥፎ ነች ማለት ቤት ውስጥ ራሱ ሌሊት ተነስቼ ልጅ ምሳ ቋጥሬ ቤት አጽድቼ እንደገና የእሷን ምሳ ቋጥሬ ምናምን ነበር የምሸኛቸው ማለት ነው። ከዛ ሲወጡ ደግሞ እንደገና ግቢ ዘግቼ ልብስ አጥቤ ቤት አጽድቼ አልጋ አንጥፌ እንደገና ልጆቹ ሲመጡ የእነሱ መክሰስ ሰጥቼ እንደገና ትምህርት ቤት መሄድ ከሆነ ራሱ እንጀራ ምጋግር ከሆነ ሊጤን ሳልታጠብ ከነ ሊጤ አርፍጄ ገብቼ ምናምን ነበር የምገባው። ግን ያው ሁሉ የምማረው ራሱ ቤተክርስቲያን ትምህርት ቤት ነበረ እና አንዳንዴ ራሱ class ውስጥ ሳልገባ ቤተክርስቲያን ቁጭ ብዬ ማለቅስበት ቀን ነበር። እና ይሄንን ነገር ባያደርጉ በጣም ደስ ይለኛል። ማለት በኋላ አስበውበት ለህሊናቸውም ጥሩ አይደለም፣ ይቆረቆራቸዋል።
ዛሬ እነዚህ ልጆች አዲስ ተስፋን ሰንቀዋል። ጎዳና፣ ስቃይና መከራ፣ ሴተኛ አዳሪነት፣ የልጅነት መንፈስ ውድቀትና ሞት ሆኖባቸው ከተስፋ መቁረጥ የመቃብር አፋፍ ላይ የነበሩት ልጆች ዛሬ ስለ ነገ ተስፋቸው እንዲህ ይናገራሉ።
ልጆች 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 ልጆች
አዎ እኔ አሁን የምፈልገው ምንድነው ከዚህ ስወጣ እሱም ከጎዳና ወጥቶ እሱም ሌላ ስራ ከፍ ያለ ስራ ቀይሮ እኔም ስራዬን በክብር እየሰራሁኝ ከዛም በኋላ በፍቅር መኖር ነው የምፈልገው።
ልጅነት ልጅነት ማርና ወተት
ህይወት ቀይሬ ሌሎች እንደኔ እንደነበሩ እንትን ማድረግ የምፈልገው እሱም የኔ ህይወት እንዲያገኙ ማለት ነው ፈልገው የራሴ ህይወት ስቀይር። አሁን ከስራ መልሴ ማለት እነሱ ስራ ያስገባሉ። ከስራ መልሴ ደግሞ ማታ ማታ የማታ ትምህርት እገባለሁ ብዬ አስባለሁ። እማራለሁ ብዬ ማለት ነው እያሰብኩ።
እንሳቅ ሆ ሆ ሆ ሆዬ አይገኝም ሆ ሆ ሆ ሆ ሆዬ የልጅነት
መስራት የምፈልገው ስራ ያው ጸጉር፣ በዛ ስራ ላይ ያው ላቅ ያለ ደረጃ ላይ ወጥቼ ያው ተመርቄ ላይ መድረስ ነው የማስበው።
ልጅነት ልጅነት ማርና ወተት።
እኔ ወንድሞቼን እህቶቼን ባገኛቸው በቃ እኔ ከራሴ ጋር ለማኖር እኔም ያለሁበት ግን በተቻለ መጠን በቃ እኔ ከራሴ ጋር እነሱን ማኖር እፈልጋለሁ። ከነሱ መለየት አልፈልግም። ሰር በተቻለ መጠን ትንንሾች ሁለት እህቶች አሉ። እነሱን እንኳን ለማሳደግ።
ቆሎ ፈጆች ቆሎ ፈጆች ሆ ሆ ሆ ሆዬ እንጫወት።
ክብር፣ ፍቅር፣ ተስፋና ሰላም ለታዳጊ ልጆች ይሁን። በየመንገዳችን በማስተዋል እንራመድ። በየመንገዱ ዳር የወደቁትን እናስተውል። ዓይናችን በየመንገዱ ዳር ከተሰቀሉት የላስቲክና የቡትቶ ጎጆዎች ላይ እናድርግ። ጆሮ ብቻ ሳይሆን ልቦናና ሕሊናችንንም አቅንተን እናያቸው። እነዚህ ሰዎች ነገ የሕክምና ዶክተርና ተመራማሪ ሊሆኑ እንደሚችሉ ከዚህ ቀደም ባነሳናቸው ስንክሳሮቻችን አልተጨዋወትንምን?
ቆሎ ፈጆች ሆ ሆ ሆ ሆዬ ቆሎ ፈጆች።
ዛሬ እነዚህ ልጆች በዚያ ግቢ ውስጥ ያመለጣቸውን ልጅነት ያገኙት ይመስላል። መስመር አስምረው ካሬ ሰርተው ይጫወታሉ። በ7ና በ8 በ9ና በ10 ዓመታችሁ እናንተ ትጫወቱት የነበረውን ካሬ ዛሬ በ17ና በ18 ዓመታቸው መልሰው ያገኙትን ልጅነት ይጫወቱበታል። ልጅነት ተመልሶ አይመጣም ያለው ማን ይሆን? እዚህ ልጅነት ተመልሶ አይቼዋል። ዮሐንስ የኋላ ወርቅ ነኝ። መልካም ሳምንት ይሁንላችሁ።
ስንክሳር።